አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምከረማችሁልን፣ ይህ ዘወትር ቅዳሜ ወደ እናንተ የሚደርሰው ጤናችን የተሰኘው ፕሮግራማችን ነው። በዛሬው የጤናችን ፕሮግራም የምናየው ከ1440 ዓመታት በፊት ለሁሉም በሽታዎች ፈውስና ፍቱን መድኃኒት መሆኑን በታላቁ ነቢይ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንደበት ስለተመሰከረለት ስለ ሐበት ሰውዳ ወይንም ስለ ጥቁር አዝሙድ አያሌ ገጸ በረከቶች ይሆናል። በጥሞና ተከታትለው ባልነው መሰረት መድኃኒቱን ከተጠቀሙት ለውጡን ሳይቆዩ በቅርቡ ያገኙታል። የእኛ ነቢይ ዓለይሂ ሰላቱ ወሰላም ከአላሁ ስብሓነሁ ወተዓላ በወህይ አማካኝነት መጡላቸው እንጂ ከልብ ወለዳቸው ፍጹም አይናገሩም። ስለ ጥቁር አዝሙድም ሲናገሩ ሞት ብቻ ሲቀር ለሁሉም በሽታዎች ፍቱን መድኃኒት ነው ብለው መስክረውለታል። ወደ ጥቅሞቹ ከመግባታችን በፊት ስለ ጥቁር አዝሙድ አንዳንድ ነገር እንበል። ሰዎች ጥቁር አዝሙድን ለበርካታ ዓመታት ከተለያዩ ህመሞች ለመፈወስ ይጠቀሙበታል። ጥቁር አዝሙድ በሞቃታማ አካባቢ የሚበቅል ተክል ሲሆን በጥንት የስልጣኔ ዘመን ግብጾች እንደ አለርጂ፣ የሰውነት መመረዝ፣ ድብርትና በርከት ያሉ የጤና ችግሮችን ለማከም ሲጠቀሙበት እንደነበረ ይነገርለታል። ከሞት በቀር ለሁሉም በሽታዎች ፈውስና ሁሉንም በሽታዎች የሚያድን ተክል እስከ ማለትና ነቢያዊውን ትንቢትም እስከ ማረጋገጥ ድረስ ደርሰዋል። በሕክምናው ሳይንስ ጥናቶች የተረጋገጠው የጥቁር አዝሙድ አያሌ ጥቅሞችና ገጸ በረከቶች። ለእርጋታ አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋትና ንቃትን ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ከማምራት በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ስኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያጎናጽፋል። ለሳልና ለአስም በዘይቱ ደረትንና ጀርባን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ በሙቅ ውሃ ውስጥ ጨምሮ እንፋሎቱን መሳብ ለሳልና ለአስም መድኃኒት ይሆናል። መጫጫንንና ስንፍናን ለማስወገድ አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጧት ጧት ለ10 ተከታታይ ቀናት ያክል መውሰድ። የማስታወስ ችሎታንና ፈጣን የግንዛቤ አቅምን ለማጎልበት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ናዕናዕ ተክል ጋር ቀላቅሎ ለ10 ተከታታይ ቀናት ያክል መውሰድ። ለኩላሊት ጠጠር ሩብ ኪሎ ጥሬ ጥቁር አዝሙድ፣ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙዱን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዚያም 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ ጥቁር አዝሙድ ዘይት አንድ የሻይ ማንኪያ በማከል በባዶ ሆድ መጠጣት። የስኳር ህመም ያለባቸው ሰዎች ማርን መጠቀም የለባቸውም። ለብሩህ ገጽና ለውበት አንድ ማንኪያ ጥቁር አዝሙድ ዘይት ከአንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት። ከዚያም ለአንድ ሰዓት ያክል አቆይቶ በሳሙናና በውሃ መታጠብ ብሩህና ጽዱ የፊት ገጽታ እንዲኖር ያደርጋል። ከበሽታዎች ሁሉ ለመጠበቅ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ማር ጋር አዋህዶ ያለማቋረጥ ሁሌም ጧት ጧት መውሰድ በህይወት ዘመን ሙሉ ጤነኛና የሐኪም እርዳታ ሳያስፈልግ ለመኖር ያስችላል። በጭንና ጭን መካከል የቆዳ መቆጣት ሲያጋጥም በቅድሚያ አካባቢውን በሳሙናና በውሃ በሚገባ ማጠብ፣ ቀጥሎም በሚገባ ማድረቅና በጥቁር አዝሙድ ዘይት ማታ ቀብቶ ማሳደር። ለ3 ተከታታይ ቀናት ያክል ይህንኑ መፈጸም ከመጀመሪያው ቀን ጀምሮ ውጤቱ ይታያል። ለልብና ለደም ስሮች ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ። ለለምጥና ለመሳሰሉት ተጠቂውን የሰውነት ክፍል በቱፋህ ወይም ፖም ወይንም በአፕል ኮምጣጤ ማሸት፣ ከዚያም የጥቁር አዝሙድ ዘይት ለ15 ቀናት ያክል መቀባት። ለቁርጥማት ሮማቲዝምና ለጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንትን ዘልቆ እስከሚሰማ ድረስ በዘይቱ በደንብ መታሸት። በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት። ለራስ ምታት በጥቁር አዝሙድ ዘይት ግንባርንና በጆሮ አካባቢ ያለውን አካል ማሸት። ለ3 ተከታታይ ቀናት አንድ የሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት። ለጨጓራና ለአሲድ አንድ ኩባያ ወተት፣ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ። ከ3 ቀናት በኋላ በሽታ ሙሉ በሙሉ ይወገዳል። ለራስ ማዞርና ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር ወይንም በሻይ መልክ አዘጋጅቶ መጠጣት።
ለቆዳ መቀረፍ በዚህ አይነቱ ህመም የተጠቃውን የአካል ክፍል በጥቁር አዝሙድ ዘይት መቀባት፣ ከዚያም ህመሙ እስኪወገድ ድረስ ይህንኑ መቀጠል። ለፊት ብጉር ጥቁር አዝሙድ አድቅቆ መፍጨት፣ የሰሊጥ ዘይትና አንድ ማንኪያ የስንዴ ዱቄት ጨምሮ በአንድነት በመለወስ ከዚያም ማታ ማታ ቀብቶ ማደርና ጠዋት ለብ ባለ ውሃ በሳሙና መታጠብ። ለስብራትና አፋጣኝ ጥገና የምስርና የሽንኩርት ሾርባ፣ ቅቅል እንቁላል፣ አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንድነት ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛው ቀን መውሰድ። ስብራቱ በዘመናዊ ሕክምና በጀሶ ከታሰረ በኋላ በአቅራቢያ ያለውን አካል በጥቁር አዝሙድ ዘይት ማሸት። እስሩ ከተፈታ በኋላ ደግሞ ለብ ባለ የጥቁር አዝሙድ ዘይት በየቀኑ ማሸት። ለጠባሳና ለመሳሰሉት አንድ እፍኝ ጥቁር አዝሙድ በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት በተዘጋጀው ፍል ጥቁር አዝሙድ ቀዝቀዝ አድርጎ ሰውነትን መንከር፣ አካሉን ማንቀሳቀስ፣ ሳይሸፈን አድካሚ እንቅስቃሴ ሳያደርጉ በዚያው መቆየት፣ ከመኝታ በፊት በየቀኑ ይህንኑ መደጋገም። ለደም ብዛት ትኩስ መጠጥ ባሰኘው መጠን ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት መውሰድ። ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም በሚሰማበት ቦታ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ ዘይት በየቀኑ በባዶ ሆድ መውሰድ፣ ለአንድ ሳምንት ያክል ጥሬውን መቃም፣ ከዚያ በኋላ ኢንፌክሽኑ ይወገዳል። ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ ዘይት፣ ሩብ ማንኪያ የተፈጨ ሬት፣ አንድ ኩባያ ማር ጋር መለወስና ጠዋትና ማታ መብላት። ችግሩ እስኪወገድ ድረስ ይህንኑ መፈጸም። በየዕለቱ በባዶ ሆድ አንድ ስኒ የወይራ ዘይት መጠጣት። ለልብና ለደም ዝውውር ችግር የልብ ህመምተኛ ሰው በማንኛቸውም ወቅት እንደ ምግብም እንደ መጠጥም እንደ አስፈላጊነቱ የጥቁር አዝሙድ ዘይትን መውሰድ ይችላል። ለትውከት ጥቁር አዝሙድ ከቅርንፉድ ጋር በደንብ ማፍላት፣ ማጣፈጫዎችን ሳይጨምሩ በቀን 3 ጊዜ መጠጣት። ለቃርና ለማቃጠል የተወሰኑ የጥቁር አዝሙድ ቅባት ጠብታዎች በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍጦ መጠጣት የቃር ስሜቱ እንዳልነበር ሆኖ ይጠፋል። ለአይን በሽታ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት። በማናቸውም ትኩስ መጠጥ ውስጥ አሊያም የአትክልት ጭማቂ እንደ ካሮት የመሳሰሉት ውስጥ ጥቂት ጠብታዎችን ጨምሮ መጠጣት። የምግብ ፍላጎትን ለማሳደግ ከምግብ በፊት ጥቂት ደቂቃዎች ቀደም ብሎ አንድ ማንኪያ ጥቁር አዝሙድ ቅመሙን በጥርስ ማድቀቅ፣ ከዚያም ጥቂት ኮምጣጤ ጠብታዎች የተቀላቀለበት አንድ ስኒ ቀዝቃዛ ውሃን ጨምሮ ማወራረድ። ለቅማልና ለቅጫም ጥቁር አዝሙድ አድቅቆ መፍጨት፣ በኮምጣጤ ለውሶ ለመታሻ በሚያገለግል መልኩ ማዘጋጀት። ወንድ ከሆነ ጸጉሩን ተላጭቶ መቀባት፣ ለሴቶች ደግሞ ቆዳው ድረስ ዘልቆ እንዲገባ ማድረግና ለሩብ ሰዓት ያክል ለፀሐይ ማጋለጥ። ከ5 ሰዓታት በኋላ መታጠብ፣ ለአንድ ሳምንት ያክል ይህንኑ ደጋግሞ መፈጸም። ለጥርስ፣ ለቶንሲልና ለጉሮሮ ህመም የጥቁር አዝሙድ ዘይት አፍልቶ መጉመጥመጥ ለጉሮሮ ችግር እጅግ ጠቃሚ ነው። አንድ ማንኪያ ጥቁር አዝሙድ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጉሮሮን ውጫዊ አካል መቀባት፣ በውስጥ ደግሞ መንጋጋን መቀባት። ከደም ላይ ስብን ለማስወገድ አንድ ማንኪያ የጥቁር አዝሙድ ዱቄት ከአንድ ስኒ ንጹህ ማር ጋር ለውሶ በባዶ ሆድ መብላት። ለሽንት መታቀብ ችግር ከእምብርት በታች ያለውን የሰውነት አካል በጥቁር አዝሙድ ቅባት ከመኝታ በፊት ማሸት። አንድ ማንኪያ የጥቁር አዝሙድ ዘይት በአንድ ኩባያ ውሃ አፍልቶ በማር አጣፍጦ ከመኝታ በፊት በየዕለቱ መጠጣት። ፊት ላይ እንደ ብጉር ክብ ሆኖ ለሚወጣ አተርን ለሚያክል ጠጣር ነገር በሽታው የሰፈረበትን አካባቢ በረችላ ወይም ፐርሳሌን በሚባል ተክል ሁል ጊዜ ማሸት። ከዚያም የጥቁር አዝሙድ ዘይት ለ15 ቀናት ያክል መቀባት። በቀን 3 ጊዜ አንዳንድ ማንኪያ የጥቁር አዝሙድ ዘይት መጠጣት። ይህም በሽታ በቶሎ ያጠፋዋል። ለሚያስነጥስ ከባህር ዛፍ የተጨመቀ ዘይት 40% ከጥቁር አዝሙድ ዘይት ጋር ደባልቆ በሁለቱም አፍንጫ በቀን 3-4 ጊዜ ጠብታ ማድረግ።